ኢትዮጵያ ከዚች ቅድስት ታላቅ ቤተ ክርስቲያን ውጪ አትታሰብምና። የኦርቶዶክስ ቤተ ክርስቲያን ልዩ ትኩረት ተሰጥቶ ንግግሩ፣ ውይይቱ፣ እርቁ፣ ሰላሙ እንዲመጣ ያስፈለገበት ዋናው ምክንያት ኦርቶዶክስ ሀገር ስለሆነች ነው። የዓለም መንግስታት ይህንን ጉዳይ እንደ ሀገር ወስደው እርቁን ሊሰሩ ለምን እንዳልፈቀዱ ባይገባኝም፣ ኦርቶዶክስ ቤተክርስቲያን የኤርትራን፣ የጅቡቲን፣ የቡሩንዲን፣ የዩናይትድ አረብ ኤሚሬትን ሕዝብ የሚያክል ሕዝብ ወይም የሚበልጥ ሕዝብ ያላት፣ ታላቅ ታሪክና ስም ዝና ያላት፣ ከራሷ ተርፋ ለሀገሯም ለአፍሪካም የምትጠቅም የምትበጅ ቤተክርስቲያን ሆና ስታበቃ በመካከሏ ችግር ሲያጋጥም ሌሎች እንደ አንድ ተቋም ብቻ አስበው ዝም ማለታቸው የሚያስገርም ነገር ነው። እቺ ቤተክርስቲያን በየዕለቱ የምትዘራው የሰላም፣ የፍቅር፣ የአንድነት ዜና በመላው የኢትዮጵያ ሰማይ ስር ሀሳቡ እንዲበረታ ያደረገና ቤተክርስቲያኗ በራሷ ጉዳይ ስትያዝ ቢገባንም ባይገባንም ብናቀውም ባናቀውም በየዕለቱ የኢትዮጵያ ሰላም እየተሸረሸረ እየፈረሰ የሄደና የእያንዳንዳችንን ቤት የነካ ጉዳይ ነው። እዚህ ሰላም ሲሆን ሁላችንም ጋር ሰላም ይሆናል። እዚህ ሰላም ሲጠፋ ደግሞ በቀጥታም በተዘዋዋሪ ሁላችንም ይነካናል። አንድነቷ ከተጠበቀ ሌሎች መርዳት ትችላለች። ዛሬ ሰዎች ኢትዮጵያ ብቻ ሳይሆን ደቡብ ሱዳን ይሞታሉ፣ በብዙ አፍሪካ ሀገራት ይሞታሉ። የሌሎች የዓለም ተቋማት ለእርዳታ ብለው ይመጣሉ። ኦርቶዶክስን የሚያክል እድሜ ጠገብ ብዙ ሚሊዮን ሕዝብ ያለው፣ ትውፊት ያለው፣ ታሪክ ያለው ተቋም ዓለም ላይ የሌለ ቢሆንም አንድነቷን በማጣቷ እሷ እያለች ሌሎች ሲያግዙ ኖረዋል። የእሷ አንድነት ለኢትዮጵያ ብቻ ሳይሆን ለአፍሪካ፣ በተለይም ለምስራቅ አፍሪካ ትልቅ ብስራት፣ ትልቅ ዜና እንደሆነ ይሰማኛል። በተግባርም የምናየው ይህንን ይሆናል። በህብረት ውስጥ የሚገኝ ትርፍ አጥተናል። በአንድነት ውስጥ ልናገኝ የሚገባውን ስምና ዝናም እንዲሁ። ኦርቶዶክስ አንድ ሆና ቢሆን ኖሮ የኢትዮጵያና የኤርትራ ጉዳይ እስካሁን ባልዘገየ ነበረ። ኦርቶዶክስ አንድ ሆና ቢሆን ኖሮ የሶማሊያ ጉዳይም ተፈቶ ሀገር መሆን በቻለች ነበረ። ትልቅ ተቋም እያለን ለተቋሙ የሚገባውን ክብር መስጠት ባለመቻላችንና ጉዳዩን በአንክሮ አይተን መፍታት ባለመቻላችን ለእኛ ብቻ ሳይሆን ለሌሎችም ጭምር ኪሳራ የሆነ ዘመን ውስጥ እንድንኖር ተገደናል። ኢትዮጵያ ውስጥ ሰው ከራሱ እንዲጣላ፣ ከጎረቤት እንዲጣላ፣ ከሃይማኖቱ እንዲጣላ፣ የሃይማኖት አባቶች እንዳይሰማ፣ እንዳያከብር፣ ሲገሰጽ እንዳይመከር ያደረገው አንዱ ነገር በዚህ ታላቅ እና ቅድስት ቤተክርስቲያን ያጋጠመው ጸብ ነበር ማለት ይቻላል። እኛ አንድ ስንሆን ለክርስትና ብቻ ሳይሆን ለእስልምና፣ ኢትዮጵያ ውስጥ ላሉ ዜጎች በሙሉ ክብር፣ አንድነት፣ ሰላም የሆነ ዜና መስማት እጅጉን የሚያስደስት ስለሆነ ዛሬ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ብቻ ሳይሆን የኢትዮጵያ ሙስሊሞችም እንኳን ደስ አላችሁ ማለት እፈልጋለሁ። ይህ የሰላም ብስራት ከቤተ ክርስቲያን አልፎ ለመላ ሕዝባችን እንዲደርስ የመጀመሪያው ጉባኤ በዋሽንግተን በሰው ሀገር የሆነ ቢሆንም በሀገራችን በሚሊኒየም አዳራሽ በሚካሄደው ትልቁና መክፈቻው ጉባኤ ላይ ሁላችንም በጋራ ተገኝተን የዚህችን ቤተ ክርስቲያን እርቅ፣ ሰላም፣ አንድነትና ከራሷ አልፋ ኢትዮጵያን እንደምታስታርቅ በይፋ የሚበሰርበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። ነገር ግን አዲስ አበባ ላይ ብቻ ሳይሆን በመላ ሀገሪቱ በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ይህ የእርቅ ፕሮግራም እና ኮንፈረንስ እየተካሄደ በፖለቲካ የተጣሉ ቡድኖች፣ በብሔር የተጣሉ ቡድኖች፣ በሃይማኖት የሚቃረኑ ቡድኖች ከእርቅና ከሰላም የሚገኘውን ደስታ፣ ከእርቅና ከሰላም የሚገኘውን ድል እነሱን መቋደስ እንዲችሉ ኦርቶዶክስ ቤተክርስቲያን ራሷን ማስታረቅ ብቻ ሳይሆን የኢትዮጵያን እርቅ በር የሚከፍት ስራ በሚቀጥሉት ወራት በተከታታይ በመስራት ኢትዮጵያችን ውስጥ ያለው ጥላቻ፣ ቅራኔ እየቀነሰ ወደ አንድ፣ ወደ መደመር፣ ወደ መልካምነት የምንመጣበትን ብስራት ዳግም ታሰማለች የሚል ሙሉ እምነት አለኝ። ዛሬ በኢትዮጵያውያን ወገኖቻችን ላይ ተገንብቶ የቆየው የመጀመሪያው የጥላቻ ግንብ ዋነኛው ምሰሶ በይፋ ተናደ። ይህ ምሰሶ የፈረሰ እንደሆነ በፖለቲካ፣ በዘር፣ በተለያየ ጥቅማጥቅም ጉዳይ ግንቡን ያጠናከሩ ትናንሽ ምሰሶዎች ከዚህ ምሰሶ ውጭ መቆም ስለማይችሉ ትንሽ ተባብረን ገፍተር በማድረግ ፖለቲካችን፣ ሃይማኖታችን፣ ብሔራችን፣ ቋንቋችን፣ ኢትዮጵያዊነታችን በአንድ ጥላ ስር፣ ልዩነታችንም በዚያው ስር እንደ ውበት የሚታዩ እንደሚሆኑ ሙሉ ተስፋ አለኝ። ይህ ጉዳይ ጊዜው ያጠረ እንዲሆን፣ ከዚህ ጊዜ ቀድሞ እንዳይከናወን እኔ የምመራው መንግስት ሚናውን ባለመወጣቱ በይፋ ይቅርታ እጠይቃለሁ። መንግስት ኃላፊነት መወጣት ተስኖት ላለፉት 20 ዓመታት ይህንን ታላቅ የአገር ሀብት ሀሴት የሁላችን ኩራት የሆነች ቅድስት ቤተ ክርስቲያን ሁለት ቦታ መከፈሏ ብቻ ሳይሆን ከሁለቱም ወገን ውግዘት፣ ነቀፋ እና እርግማን ሲዘራ አያገባኝም ብሎ የቆመ ኃይል ሁሉ ዛሬ ጸጸት ሊሰማው ይገባል። ኦርቶዶክስ ቤተ ክርስቲያን መባረክ፣ መመረቅ፣ መጸለይ እንጂ የራሷን አካል ማውገዝ፣ መገሰጽ ተግባሯ አልነበረምና። በመጨረሻም ከኢትዮጵያም አሜሪካም ያላችሁ ሊቃነ ጳጳሳት ላሳያችሁት ትህትና፣ ላሳያችሁት አባትነት፣ ለዚህ እርቅ መሳካት ላደረጋችሁት ልዩ ሚና በራሴና በኢፌዴሪ መንግስት ስም እጅግ ላመሰግን እወዳለሁ። የእርቅ ኮሚቴ አባላት ሆናችሁ ከሁለቱም ወገን የሰራችሁ የኮሚቴ አባላትም እንዲሁ ምስጋና ይድረሳችሁ። ግንብ የማፍረሱ ስራ ዛሬ ተጀመረ እንጂ ስላልተጠናቀቀ ዛሬ የፈረሰው ምሰሶ ዋነኛውና ጠንካራው ስለሆነ አባቶች ከዛሬ ጀምራችሁ እንደ ልማዳችሁ እንደ ባህላችሁ በየዕለቱ በጸሎታችሁ እንድታስቡን፣ ሀገራችን ካለእናንተ ጸሎት ውጪ ሰላሟም ልማቷም ሊረጋገጥ ስለማይችል ስራችሁ ለእኛ መጸለይ፣ እኛን መገሰጽ፣ እኛን ማስታረቅ፣ እኛን መምከር ነውና ይህን ተግባራችሁ እንድትፈጽሙ በትህትና ለምናለሁ። አመሰግናለሁ።